እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ የምናየው slice tool in Adobe Illustrator ነው። Slice tool አለ፣ slice selection tool የሚባሉ አሉ። So የእነሱን ጥቅም ነው ዛሬ በሰፊው ለማየት የምንሞክረው። እነዚህ tool ኦች ናቸው። So ይሄኛውን እናያለን ማለት ነው። ከዚህ በፊት ግን ያመለጣችሁ episode ኦች ካሉ እኛ YouTube channel ላይ join አድርጋችሁ subscribe አድርጋችሁ ማግኘት ትችላላችሁ። ይሄኛውን associated የሆነውን ፋይል ደግሞ ለማግኘት ከፈለጋችሁ EP 29 የሚል zip file ቴሌግራም ቻናላችን ላይ ማግኘት ትችላላችሁ። እዛ ገብታችሁ ይሄኛውን ፋይል ብትከፍቱ ጥሩ ነው። ከኛ ጋር አብራችሁ ለመሄድ አብራችሁን ቆዩ። የእያንዳንዱን የ Adobe Illustrator tool ጥቅም ያየንበትን graphics course ይማሩ። Subscribe ማድረግ ቻናላችንን አይዘንጉ። እናመሰግናለን። Slice tool ጥቅሙ slice ኦችን make ለማድረግ ነው። Slice ማለት አንድ artwork አለ ወይም አንድ picture አለ። So የእሱን ክፍሎች ቆራርጠን የምናወጣበት tool ነው። ከዛ በኋላ የተቆራረጡትን image ኦች ወይም picture ኦች ለየብቻ ኤክስፖርት የምናደርግበት ማለት የተለያየ ፋይል ይሆኑልናል ማለት ነው። ከአንድ picture ወደ ብዙ picture የምንበትንበት ያው slice ከሚለው አንጻር ተረዱት። So slice tool ን activate ለማድረግ እዚህ ጋር click ማድረግ ትችላላችሁ፣ ወይም Shift plus K keyboard ኣችሁ ላይ መጫን ይቻላል ማለት ነው። So ዛሬ እንድናይ የፈለግኩት ምንድን ነው፣ የተለያዩ slice ኦችን make እናደርጋለን። ለምሳሌ እነዚህ icon ኦቹንና እዚህ ጋር ያለውን ሎጎ ቆርጠን ለማውጣት ማለት ነው። ከዛ በኋላ ኤክስፖርት አድርገን እናያለን። So activate ካደረጋችሁ በኋላ ምንድነው የምታደርጉት? ሄዳችሁ መምረጥ ነው። ትንሽ ከፍ እናድርገው። Alt ንና scroll ን ስታደርጉት እንደዚህ ይሆናል። ተመረጠ ማለት ነው። እነዚህ ሁለቱ ተመሳሳይ size ስለሆኑ ምን ማድረግ እንችላለን? Slice selection tool ን activate አድርገን ይሄኛውን slice እንመርጠዋለን። ተመሳሳይ slice make አድርግልኝ ለማለት Alt ን ነው እንግዲህ duplicate ለማድረግ የምንጠቀመው። እሱን ይዘን ወደ ታች እንወርዳለን። So ሁለት slice make አድርገናል ማለት ነው። እነዚህንም በተመሳሳይ ከፈለጋችሁ ከዛ ጋር ተመሳሳይ ከመሰሏችሁ Shift Alt ንና slice selection tool ን መጠቀም ትችላላችሁ፣ ወይም slice tool ን ተጠቅማችሁ እንደዚህ መቆራረጥ ትችላላችሁ ማለት ነው። የፈለጋችሁት ነገር መቁረጥ ይቻላል። የግዴታ icon ምናምን መሆን የለበትም። መጨረሻ ላይ የእኛን ሎጎ ቆርጧለን ማለት ነው። ከዛ በኋላ እነዚህን ኤክስፖርት እናደርጋቸዋለን፣ እነዚህን ፋይሎች ማለት ነው። Save for web ነው የምንለው። እሱን ተጠንቅቃችሁ እዩ፣ because ይሄኛውን ለሌላ ነገር ስለምንጠቀመው ማለት ነው። እዚህ ጋር type ኣችንን PNG 24 እናደርጋለን። እዚህ ጋር all slices ነው የሚለው by default፣ እኛ ግን የመረጥናቸውን ብቻ እንዲሆኑ selected slices እንለዋለን ማለት ነው። Then እንመርጣለን። ይሄኛውን መርጠናል። Shift ን ተጭናችሁ መምረጣችሁን ቀጥሉ ማለት ነው። ይህን መምረጥ አንፈልግም። Slice ኡን ተጠንቅቃችሁ ምረጡ፣ because ለብዙ ቦታ ስለሚቆራረጠው። አሁን እንደምታዩት ይሄኛውን የማልፈልገውን ክፍል መርጦት ነበር። ከዛ ሁሉንም መምረጣችሁን እርግጠኛ ከሆናችሁ በኋላ save እንለዋለን ማለት ነው። ከዛ location ያስመርጠናል። እኛ አሁን የምንፈልገው እዚህኛው folder ውስጥ ነው። የፈለጋችሁበትን folder መምረጥ ትችላላችሁ። ከዛ file name provide ማድረግ ትችላላችሁ። ከዛ _1 2 እያለ ነው የሚቀጥለው። Save እንለዋለን ማለት ነው። Save ካልነው በኋላ የት ሄደን እናገኘዋለን? እዛኛው folder ውስጥ image የሚል የራሱ folder ፈጥሮ ነው የምናገኘው። ከዛ double click አድርጋችሁ ከገባችሁ በኋላ ታገኛቸዋላችሁ ማለት ነው። Slice ያደረጋችኋቸውን እነዚህን ማግኘት ይቻላል። So የ slice tool ጥቅም እንደዚህ ነው። Part ኦችን ከፋፍላችሁ ማውጣት። ለምሳሌ UI UX ላይ የሚሰሩም ሰዎች ካላችሁ redundant የሆኑ ነገሮች፣ icon ኦች፣ ሎጎዎች ምናምን ነገር እንደዚህ አድርጋችሁ ማውጣት ትችላላችሁ። የእያንዳንዱን የ Adobe Illustrator tool ጥቅም ያየንበትን graphics course ይማሩ። Subscribe ማድረግ ቻናላችንን አይዘንጉ። እናመሰግናለን። ክቡራን ተመልካቾቻችን፣ ለዛሬ የሰራንላችሁ ቪዲዮ slice tool ን ተመልክቶ ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ በሌላ tool እንገናኛለን። መልካም ቀን ይሁንላችሁ። እናመሰግናለን።